ከ3 ቢሊዮን ብር በላይ ካፒታል ላስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የሰሜን ወሎ ዞን ኢንዱስትሪና ኢንቨስትመንት መምሪያ አስታወቀም። ባለሀብቶች የሚገጥማቸውን የመሰረተ ልማትና የአገልግሎት አሰጣጥ ችግሮችን እንደሚፈታ ዞን አስተዳደሩ ገልጿል። ዞኑ የግማሽ ዓመት አፈጻጸሙ ላይ ምክክርና የመስክ ምልከታ በመርሳ ከተማ አካሂዷል። ካሳሁን ኃይለ ሚካኤል።
የሰሜን ወሎ ዞን ኢንዱስትሪና ኢንቨስትመንት መምሪያ የአካባቢውን የኢንቨስትመንት እንቅስቃሴ ለማነቃቃት የተለያዩ ተግባራትን ሲያከናውን ቆይቷል። መምሪያው የ6 ወራት አፈጻጸሙን በመርሳ ከተማ ገምግሟል። ባለፉት 6 ወራት ከ80 በላይ ባለሀብቶች የኢንቨስትመንት ፍቃድ መውሰዳቸውም ተገልጿል። በመርሳ ከተማ በተለያዩ የኢንቨስትመንት ስራ ላይ የተሰማሩ ባለሀብቶች ድጋፍ እየተደረገላቸው መሆኑን ገልጸዋል።
ቦታውን በማጠርም ሆነ በማጽዳት ደረጃ መንግስት ከጎናችን ነው። ከዛም አልፎ ተርፎ እዚህ ጋር አሁን ቆምንበት ቦታ ላይ የምታያቸው ወደ 400 ምናምን ካሬ ነው። ይሄ ለ parking የጠየቅነው ቦታ ነበረ። ይሄን ቦታ አጽድቶ ሰጥቶናል።
ፕሮጀክቱ ያው እንደምታዩት የጀመርነው አሁን የባለኮከብ ሆቴል ነው። ደረጃውን የጠበቀ ባለኮከብ ሆቴል ነው። G+11 ነው የሚሰራው። በአሁኑ ሰዓት የስራ እድል ከመፍጠር አንጻር 12 ቋሚ የስራ እድል ተፈጥሯል። እንደዚሁም በየቀኑ 40 40 የሚደርሱ ጊዜያዊ የስራ እድል እየፈጠረ ነው ያለው ይሄ ፕሮጀክት ማለት ነው።
የሰሜን ወሎ ዞን ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ሞላ ደሱ ባለፉት 6 ወራት 3.6 ቢሊዮን ብር ካፒታል ያስመዘገቡ ባለሀብቶች የኢንቨስትመንት ፈቃድ መውሰዳቸውን ያስረዳሉ።
በዚህ ዓመት 88 አዳዲስ ባለሀብቶች የኢንቨስትመንት ፈቃድ እንዲያወጡ አድርገናል። እንደ ዞናችን ስናይ በቅድመ ግንባታ ደረጃ ያሉ ፕሮጀክቶች ቁጥራቸው አንዳንድ ወረዳዎች ላይ በዛ የሚሉ ስለሚሆን እነዛን ገምግመን ወደ ስራ እንዲገቡ እያደረግን ያለ ነው። ካልገቡ ደግሞ በመመሪያው መሰረት ለሚያለማ ባለሀብት መስጠት እንዳለብን የዞኑ ኢንቨስትመንት ቦርድ በቅርብ ተሰብስቦ አቅጣጫ አስቀምጧል። ቦርዱ ብቻ ሳይሆን የዞን steering ኮሚቴም አለው። በቅርበት እየተከታተለ ስራውን ውጤታማ ለማድረግ በቁርጠኝነት እየሰራ
ይሁን እንጂ የመሰረተ ልማትና የተቀላጠፈ አገልግሎት ጉድለቶች ሊሻሻሉ እንደሚገባ አልሚ ባለሀብቶች ጠይቀዋል።
ባቡር መስመሩ ጋር ቢገናኝልን የበለጠ ገበያው ትስስር ይደረጋል የሚል ሀሳብ ስላለን መንግስት እኔ የምንጠይቀው አሁን ከኮምቦልቻ ሀራ የሚሄደው ባቡር መስመር ላይ ደረቅ ወደቡ ላይ የሚገናኝበት መንገድ ቢፈጠር የበለጠ እዚህ አክሲዮን ያለው አካል ተጠቃሚ ይሆናል የሚል ሀሳብ አለ።
እንደምታዩት ቆረጣ ስናደርግ ውሃ መስመር ስላለ ከ1 ሚሊዮን ብር ያላነሰ ወጪ ይጠይቃል። ይህንን አሁን የኮሪደር ልማቱ ሲነሳ ከተማ አስተዳደሩ ይህን ግምት ውስጥ አስገብቶ እንዲያስገባልና three phase መብራትም ያስፈልገናል። እሱን በአጭር ጊዜ ውስጥ ምላሽ ይሰጡናል ብዬ ተስፋ አደርጋለሁ።
የሰሜን ወሎ ዞን ምክትል አስተዳዳሪ ታምራት ንጋቱ የዞኑን ኢንቨስትመንት ፍሰት ለማሳደግ የባለሀብቱ ጥያቄ የሆኑ የኤሌክትሪክ ኃይል አቅርቦትና መሰል ጉዳዮችን ከክልልና ፌዴራል ተቋማት ጋር በመምከር እንደሚፈቱ ጠቁመዋል።
ከአገልግሎት አሰጣጥ ጋር ተያይዞ በአካባቢያቸውን ኢንቨስት በሚያደርጉበት ወረዳም ይሁን ከተሞች ያለውን እሱን በማሻሻል በኩል ከፍተኛ እድገት እየተመዘገበ ነው እና እነዚህንና መሰል የሚነሱ ችግሮችን ለመፍታት እንደ ዞናችን አቅደን እየሰራን ነው ያለነው። በተለይም ደግሞ በከፋ ሁኔታ የሚነሳው አንዱ የመብራት ኃይል አቅርቦት ነው። ከዚህ ጋር የሚመለከተው የኢትዮጵያ መብራት ኃይል ጋር ተገናኝተን በመስራት በኩል በአካባቢያችን በሰሜን ወሎ ዞን ወልዲያ ዲስትሪክት ጋር ተገናኝተን እየሰራን ነው ያለነው። ከዚህ ከአቅርቦት እጥረት ጋር ተያይዞ ነው በእነሱም በኩል የሚነሳው። በቅርብ ቀን ግን ለመፍታት ያው የተጀመሩ ስራዎች አሉ። እነዚህን ማጠናከር ይጠይቃል። አንዳንዶቹ በክልልና በፌዴራል ደረጃ መፈታት ያለባቸው ናቸው። እነሱን ለይተን ከክልሉም ጋራ በፌዴራል ደረጃ ተነጋግረን ምንፈታቸው ይኖራሉ። በቅርብ ቀን የጋራ የምክክር ፎረም መድረክ እናዘጋጃለን ብለን እናስባለን።
ሰሜን ወሎ ዞን በሆቴልና ቱሪዝም፣ በግብርና፣ በፋብሪካ ምርትና በማዕድን ልማት ለሚሰሩ ባለሀብቶች ምቹ መሆኑ ተመላክቷል።